ሰላም ውድና እየተከበራችሁ የመንቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልልኝ። እንኳን ደህና ቆያችሁኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮ ደግሞ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። የዛሬው ቪዲዮ የምን መሰላችሁ? በአረበኛ በሸቦላሃም እንዲሁም ደግሞ በኢትዮጵያ የጤፍ ዳቦ፣ ጤፍ ከየት አመጣሽ ልትሉ ትችላላችሁ። ስለዚህ ቪዲዮውን እስከ መጨረሻ ድረስ ተከታትላችሁ ሀሳብ አስተያየታችሁን እንድትሰጡ በትህትና እጠይቃለሁ ማለት ነው። እኛ ቤት እንግዲህ ሁሉ ነገር አለ፣ የሌለ ነገር የለም ማለት ነው። ጤፍ አለ፣ ስንዴ አለ፣ ከዛ ትላላችሁ። ሁሉ ደግሞ material ም አለ። ልክ እንደ ኢትዮጵያ ነውና ሁሉ ነገር አለ፣ እግዚአብሔር ይመስገን። የሌለው ጉልቻ ብቻ ነው ማለት ነው። እንግዲህ ጉልቻ ሲባል ምን እንደሆነ መቼም አይጠፋችሁም ማለት ነው። የጎደለን እሱ ነው። እሱም ደግሞ ዝግ እያለ ይስተካከላል እና እንደምታዩት ነው። እንግዲህ መጀመሪያውን ላሳያችሁ ብዬ ነው። እዚህ ጋር የምታዩት በሸቡላህም ለመስራት የሚያስፈልጉ ግብአቶች አለኝ ማለት ነው። እዚህ ጋር ዱቄት አለኝ። ሁለት አይነት ዱቄት፣ ነጭ ዱቄት እና የጥቁር ስንዴ ዱቄት አለ። እንዲሁም ደግሞ ሸኖለጋ አለኝ፣ እርጎ፣ ዘይት፣ ጨው፣ ካሜራ ወይም የዳቦ እርሾ፣ እንቁላል፣ baking powder አለ ማለት ነው። ይህንን የምጠቀመው ግብአት ነው። እና እዚህ ጋር ደግሞ የማሽን አለ ማለት ነው። የማቦካበት በእጄ አላቦካም፣ በማሽን ነው የማቦካው ማለት ነው። ይህን የምታዩትን ሁሉንም አንድ ጋር አቀላቅዬ በማሽን ሳቦካው አሳያችኋለኝ። እዚህ ጋር መጀመሪያ አንድ እንቁላል ተጠቅሜያለሁኝ። እንቁላሉንና የዳቦ እርሾ ወይም ደግሞ ካሜራ ወይም yeast የምንለው ማለት ነው። እሱን አንድ ጋር አዋህደዋለሁ ማለት ነው። Baking powder አድርጌያለሁኝ፣ ጨው፣ እንቁላልና የዳቦ እርሾ እንዲሁም ደግሞ እርጎ አለኝ እንደምታዩት እርጎ ወይም لبن زبادي ይሉታል በአረበኛ። 4 ማንኪያ ተጠቅሜያለሁኝ። እዚህ ጋር ደግሞ ሸኖለጋ ወይም ደግሞ ሹካ ملعقة ይላሉ በአረበኛ። ሁለቱንም ችግር የለውም አይደል? ሁለቱንም ቋንቋ ብጠቀም ማለት ነው። እዚህ ጋር 2 ማንኪያ ተጠቅሜያለሁ ማለት ነው ሸኖለጋ። ይህንን ሁሉንም እንደዚህ አዋህደዋለሁ ማለት ነው። ቅድሚያ ማሽን ከሌለ በእጅም ይቻላል። በነገራችን ላይ ያው ስላለ ብዬ ነው እንጂ። ይሄ እንደዚህ በደንብ ሲዋሃድ ቶሎ እንትኑ ሊጡ ይቦካላችኋል ማለት ነው። ምክንያቱም ካሜራው እንደዚህ በደንብ ከተመታ ዳቦ ራሱ ንፍት ያለ ዳቦ ይሆናል። ያው አሁን አዋህጄ ጨርሻለሁ፣ ተዋህዷል። አሁን ደግሞ ዱቄቱን እጨምራለሁ። ነጭ ዱቄት ብቻ መጠቀም ትችላላችሁ። እኔ ግን ሁለቱን ነው የማቀላቅለው፣ ነጭ ዱቄት እና የጥቁር ስንዴ ዱቄት ማለት ነው። ምክንያቱም እንደ ፍላጎታቸው ስለሆነ የምሰራው፣ እናንተ በአንዱ አይነት ብቻ መስራት ትችላላችሁ። ይሄ ደግሞ በነገራችን ላይ በጣም ብዙ አይነት ቅመም ነው፣ ግን የዳቦ ቅመም ማለት ነው። ጥቁር አዝሙድ አለው፣ ነጭ ቅመም አለ፣ የዳቦ ቅመማት እንዳለ ማለት ነው። 7 አይነት ቅመም አለው ውስጡ። በጣም ሽታው ይጣፍጣል፣ ጣዕሙም እንደዛ ማለት ነው። እሱ ግዴታ ነው። በሸቡልሃም ሲሰራ ይሄ ቅመም መግባት አለበት። ይሄ ቅመም ካልገባ እና አሁን እንደዚህ አብኩቸዋለሁ ማለት ነው። ይኸው እንደዚህ ጥቅልል ብሏል። እስካሁን ድረስ ውሃ አልተጠቀምኩም። በነገራችን ላይ ውሃ አልጠቀምም። ምክንያቱም እርጎ እንቁላሉ ራሱ ደግሞ የሸኖለጋው ቅቤ ራሱ ያቦካዋል ማለት ነው። ከዛ ይሄ የምጠቀምበት የማዘጋጅበት ደግሞ ሲኒያ ነው ማለት ነው። ወይም ደግሞ ቫይሬክስ የምንለው እሷ ላይ ማለት ነው። እሱን ከታች እንዳይዝብኝ እንደዚህ ዘይት እቀባዋለሁኝ። ዘይት ከቀባው በኋላ ያቦካው ትልቅ እዚህ ላይ አደርገዋለሁ። ለአንድ ሰዓት ያክል فرن ውስጥ ወይም ስቶቭ ውስጥ አስገባና ሸፍነዋለሁ። ይቆያል ማለት ነው። ሊጡ እንዲቦካልኝ ይኸው ከአንድ ሰዓት በኋላ ሊጡ እንደዚህ እንደምታዩት wow ንፍት ብሏል፣ ቦክቶልኛል ማለት ነው። አብኩቻለሁኝ። ይሄ ደግሞ ከላይ ከሊጡ በኋላ የምጠቀመው ግብአት ይሆናል ማለት ነው። እንቁላል አለኝ፣ vinegar ወይም አችቶ፣ የነጭ ሽንኩርት ቅጠል እና ደግሞ ጤፍ፣ የተፈጨ ስጋ ራስ ያዘጋጀሁትኝ አለኝ ማለት ነው። እሱ ከላይ ከሊጡ በኋላ የምጠቀመው ይሆናል ማለት ነው። አብራችሁ ተከታተሉ፣ አሳያችኋለሁ። እዚህ ጋር ደግሞ ጣሂና ይባላል። ጣሂና ማለት የነጭ ሰሊጥ የተዘጋጀ ማለት ነው። ብዙ ጊዜ ኢትዮጵያ ውስጥ ያለ አይመስለኝም። ይሄ አብዛኛውን ጊዜ አረብ ሀገራት ነው የሚጠቀሙት። ጣሂና ይሉታል። እሱ አለ እና ደግሞ የተፈጨ የነጭ ሽንኩርት ቅጠል፣ የነጭ ሽንኩርቱን ቅጠል ፍሪጅ ውስጥ ነበርና ያው ብዙ አዘጋጅቼ ስለማስቀምጥ fresh ቢሆን ይመከራል። እኔ ስራ ስለሚበዛብኝ በአንድ ፊት አንድ ቀን በፕሮግራም ነው ሁሉን ነገር ማዘጋጀው ማለት ነው። የተፈጨ ስጋውን ደግሞ እሱንም ፍሪጅ ውስጥ ባንዴ ነው ማዘጋጀው፣ እስከ 10 ኪሎ እስከ 20 ኪሎ ማለት ነው። ስጋውን ሳዘጋጅ የተጠቀምኩት ሽንኩርት፣ ቁንዶ በርበሬ እና ጨው፣ ሶስቱ ነገሮች ማለት ነው። ይህንን አንድ ጋር አዋህጀዋለሁኝ። ከስጋው የተፈጨ ስጋና ነጭ ሽንኩርት ቅጠል አንድ ጋር ተዋህዷል ማለት ነው። ይሄው የዳቦውን ሊጥ እንደዛ አዘጋጅቼዋለሁ ማለት ነው። አሁን እዚህ ጋር ያዘጋጀሁትን ስጋውንና የሽንኩርት ቅጠሉን ከላይ አደርገዋለሁ ማለት ነው። Vinegar አለው። Vinegar ተጠቅሞ ወይም አችቶ ማለት ነው። ሆምጠጥ ያለ መሆን አለበት ሲበላ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት እንግዲህ ጤፍ አለኝ። ጤፉ ከኢትዮጵያ ያመጣሁት ጤፍ ነው። በመጀመሪያ እንቁላል እቀባዋለሁኝ። እንቁላሉ ሽታ እንዳይኖረው ቫኒላ አደርግበታለሁኝ። ምክንያቱም ጤፉን ጥብቅ ጥብቅ አድርጎ እንዲይዘው መጀመሪያ እንቁላሉን ከቀባሁ በኋላ ከዛ ጤፉን እነሰንሰዋለሁ ማለት ነው ከላይ። ከዛ ይኸው እንደምታዩት አዘጋጅቼ ጨርሼ ስቶቭ ውስጥ ጨምሬያለሁኝ ማለት ነው። ከ25 እስከ 30 ደቂቃ ይፈጃል። ይኸው እንግዲህ ከ25 ደቂቃ በኋላ ወይም ከ30 ደቂቃ በኋላ ልክ እናንተ የፍሩን የስቶቡን መጠናችሁን ስለምታውቁት ሞቅ ያለም ከሆነ በረድ ያለም ከሆነ እና እንደ እናንተ ፍላጎት ማለት ነው። እኔ ግን አሁን አዘጋጅቼ ጨርሻለሁ ማለት ነው። ይኸው እንደምታዩት በጣም የሚያምር ማለት ነው። ከለሩ ራሱ በጣም ደስ ይላል እና በጣም አሪፍ የሆነ በሸቡልሃም ወይም ደግሞ የጤፍ ዳቦ ተጋግሯል ማለት ነው። አረቦቹ በጣም ይወዱታል፣ ይፈልጉታል ይሄንን ማለት ነው። እንግዳ ራሱ ሲመጣ ይሄን አዘጋጁልን ነው የሚሉት እና ሁልጊዜ ይዘጋጃል እኛ ቤት ውስጥ ማለት ነው። እናንተም ከወደዳችሁ ሰርታችሁ ሞክሩት። በጤፍ ብቻ አይደለም ግዴታ፣ ሰሊጥ ካለ በሰሊጥ ማዘጋጀት ይቻላል ማለት ነው። እና እንደዚህ ይቆረሳል። ከተቆረሰ በኋላ ይበላል ማለት ነው። እና ሁላችሁም ተጋበዙ ብሉ። ከታች ማለት ነው ብስኩት ነው የሚሆነው ማለት ነው። ስትበሉ ኩርሽም ኩርሽም ይላል። በጣም አሪፍ ነው። ሽታው ደስ ይላል። ጣዕሙም ደግሞ አሪፍ ነው ማለት ነው። ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁ ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።